ህይወት 10% እኛ ላይ በተፈጠረው ነገር፣ 90% እኛ ለጉዳዩ በምንሰጠው ምላሽ ላይ የተመረኮዘ ነው። የሆነን ነገር ካልወደዳችሁት ቀይሩት፣ መቀየር ካልቻላችሁ ደግሞ አመለካከታችሁን ለውጡ ትለናለች ማያ አንጀሎ። አመለካከታችንን ለአንዴና ለመጨረሻ ጊዜ የምንቀይርበት ታሪክ አካትቼ ይህን ቪዲዮ ሰርቼላችኋለሁ። እስከ መጨረሻው አብራችሁን ቆዩ። መጥፎ አመለካከቶች፦ ራስ ወዳድነት፣ ለውጥን መጥላት፣ ቅናት፣ ቅሬታ፣ መነጫነጭ፣ ሐሜት፣ ክፉ አሳቢነት፣ ትዕግስት ማጣት፣ ተጠራጣሪነት፣ አሉባልታ። በጎ አመለካከቶች፦ ቀናዊነት፣ አለመፍረድ፣ አማኝ፣ በሌሎች ስኬት የሚደሰት፣ ሩህሩህ፣ ደግ፣ ትሁት፣ አመስጋኝ። እንዴት ከመጥፎ አመለካከት ወደ በጎ አመለካከት ራሴን ልቀይር ካልን፣ የመጀመሪያ መለወጥ የምትፈልጉትን ነገር ለይታችሁ እወቁ። ሁለት፣ ሙሉ ኃላፊነትን ውሰዱ። ሶስተኛ፣ ለነገሮች ያለን አመለካከት ቀስ በቀስ መለወጥ። አራተኛ፣ መራጭ መሆን። መጥፎ ነገሮችን፣ መጥፎ ሀሳቦችን፣ መጥፎ ሰዎችን እየተዉ ከበጎዎቹ ጋር መተባበር። አምስተኛ፣ ራሳችሁንም ሆነ ሌሎችን ፍጹም እንድትሆኑ አለመጠበቅ። ስድስተኛ፣ ራስን መሆን። Three P's of attitude። አንደኛ፣ people first ወይም ቅድሚያ ለሰዎች የሚሰጥ አመለካከት። ሁለተኛ፣ personal ወይም ቅድሚያ ለራስ፣ ለራሱ ካደረገ ካከናወነ በኋላ ለሌሎች ሊደርስ የሚፈልግ። ሶስተኛ፣ ቅድሚያ ለሙያ ወይም ደግሞ professional የሚባለው ነው። ተሸናፊ ነኝ ብሎ የሚያስብ ሰው ፈጽሞ ሊያሸንፍ አይችልም። የዓለም ሕዝብ ሁሉ አብሮን ቢሆን እንኳን ታሸንፋላችሁ፣ ትችላላችሁ ቢለን ራሳችን ለራሳችን ተሸናፊ ነን ብለን ካሰብን ስኬታማ አንሆንም። እዚህ ጋር ማሳያ የሚሆንን ታሪክ አንበሳና ዝሆንን ብንመለከት ዝሆንን ተበይ ያረገ አንበሳን ደግሞ አዳኝ ያረገ አመለካከታቸው ነው። ልክ አንበሳን ሲያይ ወይኔ ሊበላኝ መጣ ነው የሚለው። አንበሳ ደግሞ ረዥሟን ቀጭኔን ቢመለከት ወይ ግዙፉን ዝሆንን ቢመለከት የምመገበው ነገር መጣልኝ ነው የሚለውና አመለካከታችን ለብዙ ነገር በጣም መሰረታዊ ቁልፍ ነው። ለራሳችን ያለን አመለካከት ምንድን ነው? እኔ ተወዳጅ ነኝ፣ እኔ ውብ ነኝ፣ እኔ ተግባቢ ነኝ ነው የምንለው ወይስ በተቃራኒው እኔ እኮ አልረባም፣ እኔ ማንም አይወደኝም፣ እኔ እኮ አላስፈልግም ብለን ነው የምናስበው? የራሳችን አመለካከት ነው ለሌሎችም ነጸብራቅ የሚሆነው። እኛ በምንሰጣቸው ልክ ነው እነሱም ያላቸው ምላሽ። እኔ በዚህ ጋር ቆሜ 6 ቁጥር ልመለከት እችላለሁ። ወዳጄ ከዛ ጋር ሆኖ 9ን ነው የሚያየው። እኔ የማየውን 6 ቁጥር ተመልከት ብዬ ሙጥኝ ማለት የለብኝም። እሱ የሚመለከተው 9 ነው። እኔ በሱ ቦታ ካልቆምኩ፣ እሱም በእኔ ቦታ ካልሆነ፣ አመለካከታችንን ካላሻሻልን 6ና 9 እንደማይቀያየሩ ሁሉ ለነገሮችም ያለን ግምት እንዲሁ ልንፈትሽ ይገባል። አመለካከትን ስናነሳ ይህን ታሪክ ብናነሳ በጣም ያዋዛልናል። ባልና ሚስት ናቸው። ከአቅራቢያቸው ያለች ጎረቤታቸው ዘውትር ልብስ አጥባ ታሰጣለች። ሚስትየው ታዲያ ሁሌ በሚመገቡበት መስኮት አቅራቢያ ስትመለከት የጎረቤቷን የነተቡ ልብሶች ነው የምታየው እና ሁሌ ትማረራለች። ምን አይነት ንጽህና የጎደላት ሴት ናት? እንዴት እንደዚህ ቆሻሻ ልብስ ታሰጣለች? ትላለች። አንድ ቀን እንደ ወትሮዋ ለመመገብ በመስኮቱ አቅራቢያ ስትቀመጥ ያየችውን ነገር ማመን አቃታት። ባሏንም ጠራችው በፍጥነት። ተመልከትማ ብላ ወደ መስኮቱ አቅጣጫ ጠቆመችው። ምን ተገኘ ውዴ ሲላት፣ ዛሬ ጎረቤቴ በማይታመን ሁኔታ ልብሶቿን ሁሉ በንጽህና አጥባ አስጥታለች አለችው። ባልየውን ፈገግ ይልና የኔ ተወዳጅ ባለቤት፣ ጎረቤታችን እኮ ሁልጊዜ ንጹህ አድርጋ ነው ልብሶቿን አጥባ የምታሰጣው። ችግሩ የነበረው የእኛ መስኮት ነው። መስኮቱን ሳጸዳው ንጹህ ልብሶችን ለመመልከት ቻልሽ አላት። አንዳንዴ ሰዎች ላይ ያለን አመለካከት ምናልባት ከኛ መስኮት ይሆን አጥርተን ማየት የተሳነን? ይህን ልንፈትሽ ይገባናል። በሌላ ጠቃሚ ቪዲዮ እስከምንገናኝ ይህን ቪዲዮ like፣ share በማድረግ እንድታበረታቱኝ እጠይቃለሁ። መልካም ቆይታ።